ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ቤተሰቦቼ፣ ጓደኞቼ ከስንት ጊዜ በኋላ ዛሬ ተመልሼ መጥቻለሁ ማለት ነው። ከረዥም ጊዜ በኋላ እንዴት ናችሁልኝ? በያላችሁበት ሰላም ናችሁልኝ ወይ? ሰላም ከረማችሁ ወይ? እንዴት ናችሁ? ያለው እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ ለመድኃኔዓለም። እና ከስንት ጊዜ በኋላ ዛሬ በአዲስ ቪዲዮ መጥቻለሁ። እንደምትመለከቱት እዚህ ጋር ጥቅል ጎመን በቀጫጭኑ፣ እዚህ ጋር ደግሞ ዝሬሽ፣ እዚህ ጋር ደግሞ ስሙን አላውቀውም ይቅርታ። እዚህ ጋር ሽንኩርት ሽርሜሬ፣ እዚህ ጋር ደግሞ እንደምትመለከቱት የተፈጨ ስጋ የገድቦ ዳቦ ለማለት ነው፣ ኩፍተ። እዚህ ጋር ደግሞ እስፍንት ደረቅ፣ እዚህ ጋር ደግሞ ስጋ ማነው sorry ድንች የተጠበሰ፣ እዚህ ጋር እርድ፣ እዚህ ጋር ሰባ بهارات፣ እዚህ ጋር ደግሞ እንደምታዩት ማጂ አቅርብ ያለው ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ ውዶችዬ። በያላችሁበት ሆናችሁ እኔ ጋር አብረን እንስራ፣ ተከታተሉኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። ሀገራችንን ሰላም፣ ፍቅር፣ አንድነትን ይስጥልን። ተከታተሉኝ። እዚህ ጋር ውሃ ጥጃለሁ ለሩዝ ማለት ነው። እዚህ ጋር ደግሞ ሩዝ አጥቤ አስቀምጫለሁ ማለት ነው። እንደምትመለከቱት ውዶችዬ ውሃ ውስጥ ዘፍዝፌው ማለት ነው። አሁን አጥበዋለሁ ውዶችዬ። እዚህ ጋር አሁን ጥጃለሁ ማለት ነው። ሽንኩርቱን እጨምራለሁ። ውድ ቤተሰቦች እዚህ ጋር ደግሞ የተፈጨ ነጭ ሽንኩርትና ጅንጅብል አለኝ ማለት ነው። ምክንያቱም እኔ ጅንጅብልና ነጭ ሽንኩርት አዘጋጅቼ ፍሪጅ ውስጥ ነው የማስቀምጠው ማለት ነው። ውዶችዬ ቅመሞቹ እነዚህ ብቻ ናቸው ማለት ነው። ኩርኩም፣ ሰባ بهارات፣ ጨው፣ فلفل أسود ማለት ነው። በእኛ በኢትዮጵያ ቆንዶ በርበሬ። ውዶቼ እንትኑ ከለሩ እንደዚህ ቀየር ካለልን እንጨምራለን ማለት ነው። ጅንጅብልና ነጭ ሽንኩርት ማለት ነው። 2 ማንኪያ የተፈጨ ነጭ ሽንኩርትና ጅንጅብል ጨመርኩበት ማለት ነው። እንደዚህ አቀላቀለው በኋላ አሁን ቅመሙን እንጨምራለን ማለት ነው። ውዶች እያያችሁት በጣም ጣፋጭና ከለሩ በጣም ማራኪ የሆነ ምግብ ነው። እናንተም ትወዱታላችሁ። ቤታችሁ እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። ውድ ቤተሰቦቼ ይቅርታ ውዶችዬ፣ ስቀላቅል አላሳየኋችሁም። ይኸው ሁሉንም ቀላቅየዋለሁ ማለት ነው። ስላልተመቸኝ ነው። እንደዚህ እንደምትመለከቱት እንደዚህ አድርጌ ቀላቅየዋለሁ ማለት ነው። ስጋውንም እንትኑ ማነው ስሙ ዝረሹንም ሁሉንም ከአንድ ላይ ጨምሬ በእንደዚህ አይነት መልኩ ቀላቅየዋለሁ ማለት ነው። አሁን እሳቱን ቀንስ እናደርግና ምክንያት እሳቱን ቀንስ አድርገን እንተወውና ከዛ ራሱ ይበስላል ማለት ነው። እሳቱን የምንቀንሰው እንዳይዝብን፣ ሊጡ እንዳይዝብን ግዴታ እሳቱን መቀነስ አለብን። ራሱ ከዛ እንትኑ ማነው ጥቅል ጎመኑ ይበስላል። ከበሰለ በኋላ ጣዕም ይሰጠዋል ማለት ነው። ቀንሰን ስናስቀምጠው ጣዕም ስለሚሰጠው ወይኔ ይቅርታ ውዶቼ ትንሽ ውዶች የስምንቱን እንደዚህ በውሃ ከዘፈዘፍኩት በኋላ ማለት ነው። አሁን ስምንቱ ሩዙ ላይ ነው የሚጨመረው። አሁን ከሩዙ ላይ ጨምራለሁ ማለት ነው። ውድ ቤተሰቦች አያችሁ፣ ውሃው ላይ ነው የጨመርኩት ማለት ነው። ከሩዙ ላይ አብሮ ትንሽ ማን ነው ስምንቱና ውሃው ትንሽ ከተንተከተከ በኋላ ከላይ ይህን እንትን ያለውን አረፋ የሆነውን እናነሳና ሩዛችንን እንጨምራለን ማለት ነው። ውዶች እንደምታዩት በደንብ እየበሰለ ነው ማለት ነው። ጥቅል ጎመኑ ራሱ እየበሰለ ነው ማለት ነው። አያችሁት? ከለሩ ራሱ በጣም ያምራል። ጣሙንማ ብታዩት በስመ አብ wow ነው። እንደዚህ አይነት መልኩ እየበሰለ ነው ውዶችዬ። የጠበስኩት ይሄ ድንቹ የተጠበሰ ነው።
ጠበቅኩት ድንች ማለት ነው። ቤተሰብ አሁን ግማሹን ሩዝ መልሼ ድስት ከትቻለሁ ማለት ነው። ቤተሰብ ከዛ ያቁላላሁትን መሀሉ ላይ እጨምራለሁ ማለት ነው። ያችሁት ደስ የሚልና ጣፋጭ ነው። ቤተሰብ እንደዚህ ካረኩ በኋላ ማለት ነው አሁን ላይ የቀነስኩትን ሩዝ ከላይ እጨምራለሁ ማለት ነው። አሁን እንደዚህ ካደረግን በኋላ ይኸው እንደዚህ አድርጌ እንትን ብያለሁ። አሁን እሳት ጥደዋለሁ ማለት ነው። እሳቱን ቅንስ አድርገን እንተወዋለን። እዛ ራሱ ይበስላል ማለት ነው። ውድ ቤተሰቦች እንግዲህ የሰራነው ምግብ ይህንን ይመስላል ማለት ነው። በጣም ጣፋጭና መልኩ ራሱ በጣም ነው የሚያምረው። እንደተመቻችሁ ተስፋ አደርጋለሁ። እንግዲህ ውዶቼ በሌላ ቪዲዮ ደግሞ ተመልሼ እመጣለሁ ማለት ነው። Like፣ share፣ subscribe፣ comment አድርጉኝ። አስተያየታችሁን በ comment ላይ ያስቀምጡልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ሀገራችንን ሰላም፣ ፍቅር፣ አንድነትን ይስጠን። አምላክ ሀገራችንን ይጠብቅልን። ሰላማችሁ ይብዛ፣ ሰላማችሁ ብዝት ይበልልኝ። ሰላሙን ቻው፣ bye bye።